ሰይጣን የፈጠረው ችግር አይደለም። ወይም እንደሚወራው ጴንጤ እንደሚያወራው ተግዳሮት ስላለብኝ ምናምን እሱ ውሸት ነው። ደግሜ እነግራለሁ፣ ውሸት ነው። እሱ አይደለም ችግሩ። ችግሩ እግዚአብሔርን ካለመፍራት የሚመጣ ነው። እግዚአብሔርን ካለመፍራት የሚመጣ ነው። ስለዚህም እግዚአብሔርን መፍራት እግዚአብሔርን ካለመፍራት የሚመጣ ነው አብዛኛው ችግራችን። ሰው ክርስቲያን ሆኖ መልካም ነገር በህይወቱ ካልመጣ፣ በደምብ ስማኝ፣ እኔ ማናችሁም ጠላት አይደለሁም። እኔ ልረዳችሁ ያለው ሰው ነኝ። እንዲህ ስላችሁ አሚኒት ልረዳችሁ ያለው ሰው ነኝ። ስለዚህ የዚህ የመንፈሳዊ ዓለም እውነት ነው ብዬ ተከትዬ ምንም ነገር ይቅርብኝ ብዬ የወሰንኩ ሰው ነኝ። እንዲህ ስላችሁ የራሴ የሆነ ነገር ምንም ነገር አልፈልግም ብዬ የሞተ ሰው ነኝ እና እግዚአብሔርን የማምነው በውጤት ብቻ ነው። I don't care፣ የፈለገ ያለ ልትንፈራፈር ትችላለህ። እዚህ እንደፈለክም አይነት ነገር የእግዚአብሔር ጸጋም ሊገለጥብህ ይችላል። ሁሌ ማምነው ነገር ቢኖር ውጤት ነው። በቃ ውጤት ለኔ እንትን ነው። በቃ የህይወት መስመር ብዬ ማምነው ውጤትም ብቻ ነው። ሌላ አላምንም። ውጤት ምንድነው የማየው ነው። ስለዚህም እግዚአብሔር እንዲህ ብሎ ተናገረ። እግዚአብሔርን የሚፈሩት ከመልካም ነገር ሁሉ ምን አይሉ። በቃ ለኔ ይሄ word እግዚአብሔርን ፈራለሁ ካልክ ከምን ጎላ ላይም ንገሩኝ። በቃ አለቀ። Game is over። እፈራዋለሁ እያልክ መልካም ነገሮች በህይወት ላይ apply የማይሆኑ ከሆነ የሄድክበት እፈራዋለሁ ያልከው መንገዱ wrong ነው ማለት ነው። ለምሳሌ ከዚህ ተነስተ ወደ ጎላጎል ነው የሚሄደው እያልክ ግን ወደ መገናኛ አስፋልቱ ስለሆነ ወደ መገናኛ እየሄድክ ልክ ነው መንገዱን ይዣለሁ ምናምን ልትል እውነት ነው። የጎላጎል መንገድ ነው የሚመስልህ፣ አስፋልት አስፋልት ነው። ውጤቱ ግን እየራቀ ነው የምትሄደው፣ ወደ ጉርድ ሾላ ነው የምትሄደው። ይሄኛው ደግሞ ምንድነው? ጎላጎል ነው፣ ግን እየሄድኩ ነው። በምን አይነት speed ሂድ አያገባኝም። ለምን በአምስተኛ ማርሽ አትበርም? ፈጥኜ እየሄድኩ ነው ብትል እንደማትደርስ እርግጠኛ ነኝ። ውጤቱ የሚያሳይ ነገር wrong ነው። እኔ መንፈሳዊ ዓለም መለኪያ ብዬ የማምነው ውጤት ነው። ውጤት በቃ በጣም ነው የማምነው። ያለ ውጤት የሚሆን ነገር በሙሉ I don't need at all። እኔ እውነቱ ልንገርህ፣ በሕያው በእግዚአብሔር ፊት፣ አሁን በሕያው በእግዚአብሔር ፊት ነው የምነግርህ። ከቀን ወደ ቀን አገልግሎቴ እየሰፋና እያደገ ካልሄደ ጥዬልህ ነው የምሄደው። ይህን ምድር ጥዬልህ ነው። 2 ሰከንድ እንኳን አላስብም። በውጤት ነው የማምነው። ዳንኤል ይሄ ሁሉ invest አድርገህ ይሄን ሁሉ ለምን አየር አይበላም? Who cares? እኔ ህሊናዬን ለሸጥኩለት ነገር ነው መኖር ያለብኝ ብዬ ነው የማምነው። ህሊናዬን ለሸጥኩለት፣ ህሊናዬን ሽጬለታለሁ። ህሊናዬን ሽጬለታለሁ። ለዚህ አገልግሎት ህሊናዬን ሽጫለሁ። ህሊናዬ ምንም ቢያወራኝ አልቀበልም ብዬ ገብቻለሁ። ስለዚህ ውጤት የዛ የህሊናዬን ለሸጥኩለት ነገር ውጤት ነው የምጠብቀው። ውጤቱ ምን ይለኛል ነው የውጤት ዓላማ ነው ያለኝ። ስለዚህ እግዚአብሔርን የሚፈራ ከመልካም ነገር አይጎሉም ካለ መልካም ነገሮች ሁሉ ምን ላይ አሉ? ፊት ላይ አሉ። መልካምነቱ ደግሞ እግዚአብሔር ራሴ እኔ ነኝ የምገልጠው ካለ አቅም አለኝ ማለቱ ነው። አቅሙን ይግለጥ። አቅም ከሌለው አደርጋለሁ ካለ እግዚአብሔር አቅም የለውምና why should I am suffer? መታገልም አልፈልግም። የመፍራት ህይወት እስካለህ ድረስ ከመልካም ነገር አትጎልም ካለኝ ልምምዴ መፍራት ብቻ ነው የሚሆነው፣ ሌላ አይሆንም። ምክንያቱም ሌላ አልጠየቀኝም። የሚፈሩት ያጠግባቸዋል ካለ፣ ጥበበኛ ይሆናሉ ካለ፣ መዝገባቸው ሰላምና መድኃኒት ነው ካለ የምፈልገው ነገር ፈርቼው ያንን ነገር ማግኘት ነው። ከኔ የጠየቀኝ criteria ነው። አንድ criteria ምንድን ነው? ይሄን ነገር አሟላልኝ። የእግዚአብሔር የብሉይ ኪዳንም ሆነ የአዲሱ ኪዳንም ሆነ ፍሩኝ ነው። ሌላ ምን አለው እግዚአብሔር? ይሄኛው በጸጋ ፍራኝ ነው፣ ያኛው ይሄኛውን ካልሰራክ ይሄ ያገኝሃል በሚል ነው። ይሄኛው ግን ደግሞ የሚል አንድ ነገር ነው።
Fellowship ኣችንን፣ አኗኗራችንን፣ ዘይቤያችን አንድ አይነት ይሁን ነው። ስለዚህ ባለፈው ስናገር መዝሙር 103 ላይ ከቁጥር 17 እስከ 18 ላይ ነበር። በምህረቱም ለሚታመኑት ስለሚል የእግዚአብሔር ምህረት ግን ከዘላለም እስከ ዘላለም በሚፈሩት ላይ ነው፣ ጽድቁን በልጅ ልጆቹ ላይ ነው፣ ቃል ኪዳኑንም በሚጠብቁ ትእዛዙንም ያደርጋት ዘንድ በሚያስቡት ላይ ነው ብዬ ነበር ያቆምኩት ሰኞ ላይ። እግዚአብሔር ቃል ኪዳኑን ለሚፈሩት ቃል ኪዳኑን ያስታውቃቸዋል ሲል ምን አይነት ቃል ኪዳን? ከመልካም ነገር አትጎልም ሲል ምን አይነት ቃል ኪዳን? ወላ መንፈሳዊ በለው ወላ ስጋዊ በለው ምን አይነት ቃል ኪዳን? ለምሳሌ አሁን ፍራው ብዬ ሳወራ immediately እኔ በደለኛ ነኝ ኃጢአተኛ ነኝ የምትል ከሆነ ችግርክ ነው። እግዚአብሔር እሱን ፍራኝ አላለም። በሱ እግዚአብሔር እንደዛ አላለም፣ አልጠየቀም። መፍራት ማለት እንደሱ አይደለም። መፍራት ማለት ውጤት እንትኑ ሌላ ነው። በአዲሱ ኪዳን እግዚአብሔርን ፈራለሁ ካልክ fellowship ህ ምን አይነት ነው? አስተሳሰብህ ምን አይነት፣ ቅድሚያ ምን አይነት ከእግዚአብሔር ጋር የምትወስድ? ምክንያቱም ኃጢአተኛ ነን። በብሉይ ኪዳን ዘመን መጽሐፍ ቅዱሱ ሲያስቀምጥ ፍሩኝ ብሏቸው ሊፈሩት አልቻሉም። ስለዚህ አንድስ እንኳን ጻድቅ ጠፋ። እንዲህ በአንድ መልክ እንድንመለከተው ይፈልጋል። እግዚአብሔር ዓላማው ሐሳቡ ልጆቹ እሱን ፈርተው ይኖሩ ዘንድ ነው እና ቃል ኪዳኑን ማሳወቅ ነው። እሱ ደግሞ የገባውልህ ቃል ኪዳን ይሁንልህ። By the way ሰው ከእግዚአብሔር ጋር ቃል ኪዳን ገብቶ አያውቅም። ደግሜ እላለሁ፣ personally ሰው ከእግዚአብሔር ጋር ቃል ኪዳን ገብቶ አያውቅም። ደግሜ እላለሁ፣ ብዙ ትምህርታችን funny ስለሆነ ነው። ሰው ከእግዚአብሔር ጋር ቃል ኪዳን ገብቶ አያውቅም። እንዴት ብሎ ነው ሰው ከእግዚአብሔር ጋር ቃል ኪዳን የሚገባው? አንደኛ አይመጥነውም። እግዚአብሔር ከሰው ጋር ቃል ኪዳን ሊገባ አይመጥነው። ሰው ምን ያህል ታማኝ ነው? ለራሱ ታማኝ አይደል እንኳን ለእግዚአብሔር። እስቲ አንተ ራስን ልጠይቅህ፣ መቼም ካንተ የበለጠ ሌላ ሰው የለም። ስንት ጊዜ ነው በቃ ከዚህ በኋላ ለጌታ ተለይቼ እኖራለሁ ተራም ፓራም ከራም ጀንድድድድድድ ብለህ 2 ሳምንት ሳይሞላ ሌላ ጨቡዴ ልጅ ሆነ ያገኘው? እንዲህ ያምጣብኝ፣ እንዲህ ጨምርብኝ፣ እንዲህ ይውሰድብኝ፣ እንደዚህ ይክተትብኝ ምናምን ብለህ እግዚአብሔር ፊት ላይ ብለህ ማምሻህን ሌላ ሰው ሆነ ራስን ታገኘዋለህ። እና ታዲያ ሰው ከእግዚአብሔር ጋር ቃል ኪዳን ይገባል? እግዚአብሔር አምኖት? ኧረ ስለ እግዚአብሔር እንኳን ከአብርሃም ጋር ቃል ኪዳን ሲገባለት አብርሃምን እንቅልፍ አስተኝቶት ነው። ደስ ይበለው። ድብን ያለ እንቅልፍ አስተኛው። አዳምን ልክ እንዳስተኛውና ሔዋንን እንዳወጣት ልክ እንደዛው እግዚአብሔር አስተኛው። በቃ አብርሃምን አስተኛውና ከዛ በኋላ በቃ አስገባው። ቃል ኪዳን ገባውልህ አለው። ስለዚህ እግዚአብሔር በራሱ ማለ ነው፣ በማንም ሊምል ስላልቻለ ማለት ከሰው ጋር ቃል ኪዳን መግባት እግዚአብሔር ምን አይል አይችልም ማለት። ስለዚህ አሁን የምታስበው ነገር በቃ እግዚአብሔር ጋር ቃል ኪዳን ገብቻለሁ ከእግዚአብሔር ጋር በቃ ከዚህ በኋላ ምናምን ውሸት ነው። Anytime you can change። እንዴ ለራስህ እኮ ማትሆን ሰው ነህ እንኳን ለእግዚአብሔር። ደግሜ እነግርሃለሁ፣ ለራስህ መሆን የማትችል ሰው ነህ እንኳን ለእግዚአብሔር ልትሆን። ለዚህ እኮ ነው እኔ ወደድኳችሁ እንጂ እናንተ አልወደዳችሁኝም፣ እኔ መረጥኳችሁ እንጂ እናንተ አልመረጣችሁ፣ እኔ ፈለግኳችሁ እንጂ እናንተ ለምን አለ እግዚአብሔር? እንደማትሆን ስለሚያውቅ። እንደማትሆን ስለሚያውቅ መንገዱ ይሄ ከሆነ አሁን ደግሞ የቃል ኪዳን ህይወት የተባለውን ነገር ወደ አንተ ህይወት ማምጣት ሲፈልግ እግዚአብሔር ያደረገው ነገር አንድ ነው። ፍራኝ። ምንድነው የምትፈራኝ? የምትፈራኝ በምን መንገድ ነው? መፍራት ያለብህማ ብሎ ነገረ። አዎ ልጆች ሆይ እግዚአብሔርን መፍራት ላስተምራችሁ፣ ከክፉ ሽሽ፣ መልካምን አድርግ፣ ከክፉ ቃላቶች ሽሽ፣ ወንድምን ከማማት ሽሽ። I beg you ለወንድም መልካም ተመኝ፣ ምኞት መልካም ይሁን። እግዚአብሔር መፍራት ማለት እኔ ለሱ ማስበው ሐሳብ በጎ ይሁን that's all። ደግሜ እነግርሃለሁ፣ እግዚአብሔርን መፍራት ማለት ለጠላቶች እንኳን ደግነትን ማሰብ ነው።